ሰላም ሰላም፣ እንዴት ናችሁ? ዲቻ ቤተሰቦች፣ በዛሬው ቪዲዮ unit 2 እንጀምራለን። The basic economics problem and economic system የሚለውን የዘጠነኛ ክፍል ኢኮኖሚክስ ማለት ነው። ከአሁን በፊት unit 1 ላይ ያሉትን አምስት ቪዲዮ ሰርቼላችሁ ነበር። እነኛን ስለ ኢኮኖሚክስ ማለት ምን ማለት ነው የሚሉትን፣ አጠቃላይ economics branch ኦቹ ምን ምን ናቸው፣ እያንዳንዳቸው ደግሞ በ macro economics እና micro ተብሎ በሁለት ተከፈለ በኋላ ልዩነታቸው ምንድን ነው የሚለውን ነገር በደንብ አይተን ነበረ። ከዛ በኋላ basic decision making unit in economics የምንላቸው ምን ምን ናቸው፣ እንዲሁም ደግሞ approach of studying economics እና method of studying economics የሚሉትን unit 1 ላይ በደንብ አይተናል። በዛሬው ቪዲዮ ደግሞ unit 2 ነው የምንጀምረው። Unit 2 ላይ አዲስ unit ነው እና በዚህ ላይ የምናየው basic economics problem ነው። የ economic problem፣ የኢኮኖሚ problem የምንላቸው ዋና ዋናዎቹ ምንድን ናቸው እና economic system ኦች ምን ምን ናቸው የሚሉትን በደንብ እናያለን። በመጀመሪያው በዚህ unit ቪዲዮችን ላይ ዛሬ ማለት ነው የ basic economic problem ከምንላቸው ውስጥ scarcity፣ choice እና opportunity cost የሚለውን እናያለን ማለት ነው። እያንዳንዳቸው በደንብ detail እናያቸዋለን። ከሌሎች ቪዲዮዎች አንጻር ይሄ የመጀመሪያው የዛሬው ቪዲዮ እዚህ ጋር እንደምትመለከቱት ትንሽ ሰፋ ያለ ነው። በሚቀጥለው ቪዲዮ ደግሞ central problem of economics የሚለውን 2.2ን ይዤላችሁ እመጣለሁ ማለት ነው። ስለዚህ አሁን ቀጥታ ወደዛ እንገባለን። ያንን ከመጀመራችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ ጻፉልኝ። ኦንላይን ትምህርት ለመማር ደግሞ እየተመዘገባችሁ መማር ትችላላችሁ ማለት ነው። እንግዲህ unit 2 ላይ economic problem and economic system በሚለው ውስጥ በዛሬው ቪዲዮችን ላይ የምናየው 2.1ን ነው። The basic economic problem ከምንላቸው ውስጥ scarcity፣ choice እና opportunity cost ማለት ምን ማለት ነው የሚሉትን በደንብ እናያለን። By the way economics ን ለመረዳት፣ በደንብ economics ን understand ለማድረግ እነኝህን እዚህ ጋር ያሉትን term ኦች በደንብ ማወቅ በጣም አስፈላጊ ነው እና የዛሬው ቪዲዮ በደንብ deeply ገብታችሁ እንድታዩ እፈልጋለሁ። ሁለተኛ የምናየው central problem of economics ነው። በሚቀጥለው ቪዲዮችን ላይ 2.2 ላይ በመጨረሻ economic system ኦችን እናያለን ማለት ነው። እነኚህ እዚህ ጋር የምታዩዋቸው አጠር አጠር ያሉ ቪዲዮዎች ናቸው የሚሆኑት። 2.1 ግን ከሌሎቹ አንጻር ትንሽ ሰፋ ያለ ቪዲዮ ነው ማለት ነው። ሌላው በዚህ ላይ አላማው ምንድን ነው? ይሄን unit መማራችሁ ለምንድን ነው ስንል economic problem and efficient allocation እንዴት እንደምናደርግ concept ኡ እንዲኖራችሁ ነው። Efficient allocation ስንል ማለታችን ነው። ኢኮኖሚክስ መጀመሪያ ምንድን ነው ብለን define ስናደርግ unit አለ፣ economics the branch of social science that study about efficient allocation of scarce resource ነው ብለናል። Scarce resource ማለት resource ሁልጊዜም limited ነው። እኛ ፍላጎታችን unlimited ስለሆነ ሁሉም ልናገኝ አንችልም። ስለዚህ ያለንን resource ያንን resource ኣችንን efficiently ለየ purpose እንዴት ነው allocate የምናደርገው የሚለውን ነገር understand እንድናደርግ የመጀመሪያው ዓላማው ነው ማለት ነው። ሁለተኛው የ human need ማለት ምን ማለት ነው? In term economics perspective human need ምንድን ነው የሚለውን እንረዳለን። Economic problem የምንላቸው እዚህ ጋ የነገርኳቸውን scarcity፣ choice እና opportunity cost በደንብ እናያለን። እንዲሁም ደግሞ central economical problem የምንላቸውን እና በመጨረሻ economic system የሚሉትን እነኝህን ሁሉንም ከተረዳችሁ ከዚህ unit ላይ የሚጠበቅባችሁን ነገር ይዛችኋል ማለት ነው። እና መጀመሪያ የምናገኘው ምንድን ነው? እዚጋ እንደምትመለከቱት basics economics problem ነው። አሁን scarcity፣ choice and opportunity cost ይላል። መጀመሪያ የ economic concept ኦችን ስንመለከት ምን ማለት ነው፣ እያንዳንዳቸው ማለት ምን ማለት ነው የሚሉትን በደንብ understand ማድረግ አለብን። መጀመሪያ scarcity ስንል it is a reality። አሁን አንዳንድ ጊዜ resource ኦች አሉ። Resource የምንላቸው ለተለያየ purpose የምንጠቀማቸው human resource ሊሆኑ ይችላሉ፣ material resource ሊሆኑ ይችላሉ። እና እነኛ resource ምንድን ናቸው? Scarce ናቸው። ያ ማለት ምንድን ናቸው? እንደፈለግን ሁሉም ነገር ማግኘት አንችልም። ለምሳሌ ገንዘብ አንደኛው resource ነው እና ይሄ ምናለው scarcity of money አለብን። እኛ ለምሳሌ ገንዘብ ቢኖረን ዛሬ ሁሉንም ነገር እናደርግ ነበር፣ የምንፈልጋቸውን everything እንገዛ ነበር ምናምን። ግን የገንዘብ እጥረት ስላለብን ምን አለ፣ ይሄ reality ነው፣ ሁልጊዜም ያለ ነው። ስለዚህ unlimited human want አለ ነው። የእኛ ፍላጎት አይገደብም፣ ግን ገንዘብ ደግሞ scarcity አለብን፣ እጥረት አለብን። ስለዚህ ምን ማድረግ አለብን? ይህንን ያለንን resource efficiently use ማድረግ አለብን፣ በስነ ስርዓት መጠቀም አለብን ማለት ነው። Household በቤተሰብ አስተዳዳሪ ስንሆን፣ ፕሮዲውሰር ስንሆን፣ በኢኮኖሚ ውስጥ የተለያዩ ስራዎችን ስንሰራ ያለን resource limited ስለሆነ የእኛ ፍላጎት ደግሞ unlimited ስለሆነ ሁለቱም balance ለማድረግ ነው የምንሄደው ማለት ነው። Balance የማናደርጋቸው ከሆነ እንደሚፈጠረው ሌላ ችግር ውስጥ፣ ኪሳራ ውስጥ ምናምን ነው የምንገባው ማለት ነው። ስለዚህ resource ኣችን limited ነው ወይም ደግሞ scarce ነው። ያ ማለት ሁሉም ነገር full የሆነ resource የለንም። ስለዚህ ያንን ምን ማድረግ አለብን? Efficiently መጠቀም አለብን። ያን efficiently ለመጠቀም ደግሞ resource allocation should be efficient among prevailing choice። በህይወታችን ውስጥ በጣም prevailing በጣም ብዙ choice፣ ብዙ ምርጫዎች ይመጡልናል እና እነኛን ምርጫዎች አንዱን ስንመርጥ ምን አድርገን ያለንን resource በደንብ allocate ማድረግ አለብን ነው። ለምሳሌ እናንተ በህይወታችሁ ውስጥ ያላችሁ ምርጫ ወይ ትምህርት መማር ሊሆን ይችላል፣ ወይም ደግሞ ቢዝነስ መስራት ሊሆን ይችላል፣ ከታች class ጀምራችሁ ማለት ነው። አሁን እዚህ ጋር ስትመለከቱ ያላችሁ resource ደግሞ እዚህ ጋር አለ። ያላችሁ ብር ለምሳሌ ብር ሊሆን ይችላል እና እናንተ አሁን ወይ ትምህርታችሁን በብሩ ትማሩበታላችሁ ወይ ቢዝነስ ትጀምሩበታላችሁ ማለት ነው። ስለዚህ አሁን ወይም ሌላ ደግሞ አማራጭ ሊኖራችሁ ይችላል። እየተማራችሁ ቢዝነስ መስራት፣ ትምህርትና ቢዝነስም አንድ ጋር ልታስኬዱ ትችላላችሁ። ስለዚህ አሁን እዚህ ጋር እናንተ ምን መሆን አለባችሁ? እዚህ ጋር ያሉት ሶስቱ ምርጫዎችን በምትመርጡ ሰዓት ያለኝ resource ከማንኛው ጋር ነው የሚሄደው ብላችሁ በስነ ስርዓት ምን አላችሁ ማለት ነው መወሰን አለባችሁ፣ allocate ማድረግ አለባችሁ። Choice ስንል ምን ማለት ነው? መምረጥ ነው። አሁን እዚህ ጋር ከነገርኳችሁ ውስጥ የሆነ ገንዘብ አለኝ፣ ወይ በዚህ ማስተርስ ልማርበት፣ ወይ በዚህ ቢዝነስ ልስራበት፣ ወይም ደግሞ እየተማርኩ ልስራበት፣ እንዴት ነው በማንኛውም መንገድ ያዋጣኛል የሚሉ ብዙ prevailing choice ኦች፣ በጣም ብዙ ምርጫዎች ወደ ህይወታችን በሚመጡ ሰዓት እነኛን ለመምረጥ ካለን resource ጋር balance አድርገን በጣም ብልጥ መሆን አለብን ነው የሚለን እዚህ ጋር። Scarcity ማለት ምን ማለት ነው ስንል ያው the fundamental economic problem ነው። የኢኮኖሚ ውስጥ scarcity ባይኖር ኢኮኖሚክስም እንደውም ላያስፈልግ ይችል ነበር። ምክንያቱም እጥረት አለ። Scarcity ስንል fundamental የሆነ ዋነኛው economic problem። አሁን ለምሳሌ ዋነኛው ኢትዮጵያ ችግር ምንድን ነው? ድህነት ነው አይደል? ልክ ለኢኮኖሚክስም ዋነኛው problem ኡ scarcity ነው። Scarcity refer to finite and limited economic resource for good and service production። የተለያዩ good ና service ኦች production። Good ስንል የተለያዩ እቃዎች፣ ልብሶች ሊሆኑ ይችላሉ። የተለያዩ material የምንጠቀምባቸው። Service ስንል ደግሞ ትምህርት ቤቶች፣ የጤና ጣቢያዎች፣ የትምህርት service፣ እነኚህ ነገሮች አሉና እነኚህን ለመስጠት ምን ያስፈልገናል? Resource ያስፈልገናል። ይሄ resource ኣችን material resource ሊሆን ይችላል፣ human resource ሊሆን ይችላሉ። እነኚህ resource ግን ምንድን ናቸው? Limited ናቸው ወይም ደግሞ finite ናቸው፣ ያልቃሉ ማለት ነው። ስለዚህ ምንድነው እነኚህን ነገሮች በስርዓት መጠቀም አለብን ማለት ነው። Reflect imbalance between human want satisfy them። ምንድነው እኛ ከምንፈልገው እና ያለን resource imbalance ከሆነ ችግር አለ ማለት ነው። ስለዚህ ያኛው ምንድን ነው scarcity የኢኮኖሚ problem ውስጥ እነኚህን ፍላጎታችንን እና ያለንን ነገር balance አድርገን ማስኬድ አለብን ማለት ነው። ለምሳሌ እናንተ 20 ብር ኖሯችሁ iPhone ስልክ ገዛለሁ 100,000 ብር አውጥቼ ብትሉ የእናንተ ፍላጎትና ያላችሁ resource ምንድን ነው? Imbalance ነው። ይሄ crisis ውስጥ ነው የምትገቡት ማለት ነው። እና ያ ነው ዋናው ነገር። ለምሳሌ የኢትዮጵያ መንግስት አሁን በ5 ዓመት ውስጥ ኢትዮጵያ ታድጋለች፣ ምንም ራብ ሰው የለም ምናምን ምናምን ቢል ይሄ ምንድነው? Imbalance ነው። ያላቸው resource እና የፍላጎታቸው የመንግስት ፍላጎት የተለያየ ነው ማለት ነው። ስለዚህ scarcity leads to economic problem, full abundance would eliminate issue ይላል። Full abundance issue by the way እዚህ ጋር scarcity እና shortage ይለያያሉ። Shortage እጥረት ነው። Scarcity ደግሞ ለጊዜው ነው። ለምሳሌ እኔ አሁን የሆነ ስራ መስራት ፈለግኩ እና ለምሳሌ ስልክ ለመግዛት ፈለግኩኝ። የስልኩ ዋጋ 200 ብር ቢሆን፣ ዛሬ ስልኩ መግዛት ፈልጌ ለጊዜው ብር የለኝም ማለት ነው። ግን shortage ከሆነ ይሄንን 200 ብር መቼም አይኖረኝ አልገዛውም ማለት ነው። ስለዚህ scarcity refer to the difference between specific short term problem ለአጭር ጊዜ ነው and universal endless problem። ግን ይሄኛው shortage ከሆነ ግን universal ነው። በቃ ምንም አይነት universal ነው። በቃ የማያልቅ ችግር ነው። ለምሳሌ እኔ 100,000 ብር አውጥቼ iPhone በቃ መግዛት አልችልም ካልኩ አልችልም በቃ፣ ምክንያቱም ይሄ shortage ስንል በቃ እጥረት አለብን፣ ልናደርገው የማንችለው ነገር ነው። Scarcity ስንል ግን ለጊዜው ነው እንጂ ነገ ተነገ ወዲያ እኮ ይኖረኛል፣ ስለዚህ የዛን ጊዜ አደርገዋለሁ የምትሉት ነገር ነው ማለት ነው። ስለዚህ የ scarcity ን እና የ shortage ን ልዩነት በደንብ understand ማድረግ አለባችሁ። Shortage ከሆነ በቃ ምንም universal problem ነው፣ long term problem ለረጅም ጊዜ ያንን ለማሳካት ብዙ ጊዜ ይወስድባችኋል። Scarcity ከሆነ ግን በአጭር ጊዜ ልታደርጉት ትችላላችሁ ማለት ነው። ስለዚህ scarcity ስንል limited እና finite የሆኑ economic resource ኦቻችንን እንዴት አድርገን በ efficiently allocate እንደምናደርግ የምናይበት ነው። Choice ስንል ደግሞ የተለያዩ ምርጫዎች እንደዚህ ይመጡልንና best alternative እንዴት እንደምንመርጠው የሚያሳየን። Opportunity cost ቀጣይ የምናየው ቢሆን ምን ማለት ነው? ለምሳሌ እናንተ እዚህ ጋር ባላችሁ ገንዘብ ባላችሁ resource ወይ ትምህርት መማር ወይ ቢዝነስ መጀመር ወይም ደግሞ ትምህርትና ቢዝነስ አንድ ጋር ማስኬድ አሰባችሁ እና ለምሳሌ ቢዝነስ መጀመር ብትመርጡ ወይ ትምህርትና ቢዝነሱን አንድ ጋር ማስኬዱ እነኚህ ሁለቱ ምርጫዎች ይቀራሉ። ስለዚህ እነኚህም በመተዋችሁ የምታጡት ዋጋ opportunity cost ይባላል። ይሄኛውን ቢዝነስ በመምረጣችሁ ይሄኛውን ወደፊት በደንብ እናየዋለን ማለት ነው። ስለዚህ እዚህ ጋር ምን መያዝ አለባችሁ? Resource are scarce ናቸው። Resource ኣችን ያሉን resource ኦች scarce ናቸው። የእኛ ፍላጎት ደግሞ unlimited ነው። ስለዚህ ሁለቱም balance ማድረግ አለብን ነው። Scarcity ማለት ምን ማለት ነው የሚለው በስርዓት ማወቅ አለባችሁ ማለት ነው። ሌላው choice ነው። Choice ስንል ቅድም እንደነገርኳችሁ ነው።
Choice scarcity lead to limited output, limiting human want። ምንድነው? አሁን ለምሳሌ የእኛ ፍላጎት ምንድነው? Unlimited ነው፣ unlimited ነው። ለምሳሌ ዛሬ እናንተ ምንም ከሌላችሁ የቤት ኪራይ ለመከራያ የሚሆን ብር ለ rent ለቤት መከራያችሁ ትመኛላችሁ። ከዛ ደግሞ ቤት መከራየት ስትጀምሩ ቤት መስራት፣ home ቤት መስራት ትመኛላችሁ። ከዛ ቤት ሲኖራችሁ ደግሞ car ትመኛላችሁ፣ መኪና ትመኛላችሁ። ከዛ መኪና ሲኖራችሁ ደግሞ የሆነ የራሳችሁ business organization እንዲኖራችሁ ትፈልጋላችሁ። እንደዛ እንደዛ እያለ ይቀጥላል። ምንድነው? የሰው ፍላጎት unlimited ነው። ግን ደግሞ ያለን resource እነኝህን ሁሉንም እንደዚህ ልናደርግ አንችልም፣ limited ነው። ስለዚህ ምን ማድረግ አለብን? Scarcity ህይወታችን ላይ እጥረት መኖሩ output ኣችን ወይም ደግሞ የምንሰራውን ነገር limited ያደርግብናል ነው። ስለዚህ ምን ያስፈልጋል? ምርጫ መምረጥ አለብን፣ ግድ ነው። ህይወት አማራጭ ነች። ያሉን ምርጫዎችን በስርዓት ስትመርጥ ነው እንትን የምትለው። እና choice is necessary to meet this need። የእኛን ፍላጎት ዋና ዋናዎቹን ለማሳካት ምርጫ መምረጥ በጣም አስፈላጊ ነው ነው። Individual, firm, government must decide on the output quality and quantity። ስለዚህ ግለሰቦች ሊሆኑ ይችላሉ፣ የ business organization ወይም ደግሞ መንግስት output ኡ ላይ የሚያመርታቸው ነገሮች ላይ quantity ብዛታቸውና ጥራታቸው ላይ ምን ያደርጋል? ይወስናል። ምክንያቱም ያለው resource scarce ስለሆነ ባለኝ ነገር እንዴት አድርጌ በደንብ መጠቀም እችላለሁ የሚለውን በደንብ ያጠናል ነው። ሌላው scarcity implies choice። Scarcity ካለ እንግዲህ ምርጫ አለ። Resulting in opportunity cost። ምርጫ ካለ ደግሞ opportunity cost አለ። Opportunity cost የምንለው ቅድም እንደነገርኳችሁ ለምሳሌ እዚህ ጋር ሁለት banana አላችሁ፣ እዚህ ጋር ደግሞ አንድ orange አላችሁ እና 10 ብር ነው ያላችሁ እናንተ ለምሳሌ። እና ሁለት ሙዝ ለመግዛት 10 ብር ነው። አንድ ሙዝ ለመግዛት ደግሞ ሁለት ሙዝ ለመግዛት 10 ብር ነው። አንድ orange ለመግዛት ደግሞ 10 ብር ነው። ሁለቱም ዋጋው እናንተ 10 ብር ነው ያላችሁ። አሁን ከሁለት አንዱ ትመርጣላችሁ ማለት ነው። ምክንያቱም ባላችሁ resource scarce ነው፣ limited ነው ማለት ነው። እና ከዛ በኋላ okay ሙዙን ልግዛ ብላችሁ ታሰባችሁ፣ ሙዙን ልግዛ፣ ሁለት ሙዝ ብገዛ ይሻላል ታሰባችሁ፣ ብርቱካኑን አታገኙ። ብርቱካኑን ማጣታችሁ ምንድን ነው? Opportunity cost ነው። ሙዝ ለማግኘት ብላችሁ የተዋችሁት ነው። ለምሳሌ የሆነ እናንተ ሚስት አግብታችሁ፣ እንዲያይበለውና እንደ ፈጣሪ፣ እናንተ ሚስት አግብታችሁ ቤተሰቦቻችሁና የእናንተ wife ቢጣሉ እናንተ ደግሞ እዚህ ጋር አለ፣ ከዚህ ወደ ማንኛው ይሆናል? ሚስቱን ጋ ቢሄድ ቤተሰቦቹን ያጣል፣ ቤተሰቦቹ ጋር ቢሄድ ሚስቱን ያጣል። ስለዚህ አንዱን ሲያገኝ አንዱን የሚያጣበት ነገር opportunity cost ይባላል በኢኮኖሚክስ ላይ። ስለዚህ ምንድነው አሁን flow ን ስንመለከት መጀመሪያ scarcity limited አለ። Scarcity ማለት limited የሆነ resource አለን ማለት ነው። ሁሉንም ነገር ማድረግ አንችልም። ሁሉንም ማድረግ ካልቻልን ደግሞ output ኣችን ወይም ደግሞ መጨረሻ የምናገኘው end result limited ነው፣ የፈለግነውን አናገኝም። ስለዚህ ግን ደግሞ የኛ ፍላጎት ምንድን ነው? Unlimited ነው። ስለዚህ unlimited ስለሆነ ካሉን አማራጮች ውስጥ ምን እናደርጋለን? ምርጫ choice አለን። Choice ካለ ደግሞ በመጨረሻ ምን አለ? Opportunity cost አለ ማለት ነው። እና እነኚህ ነገሮች በቅደም ተከተል መያዝ አለባችሁ ማለት ነው። ሌላው opportunity cost ን በሰፊው እስኪ ነው። Opportunity cost ስንል is the value of the next best alternative sacrificed to obtain one or more product, one or more unit of product። ምንድነው sacrifice የምናደርገው? መስዋዕትነት የምንከፍለው ነው። አንዱን ለማግኘት አንዱን የምናጣበት። ለምሳሌ እናንተ ቅድም ለምሳሌ የሆነ ለምሳሌ አንድ ባል ሚስቱና ቤተሰቦች ቢጣሉ እኔ እኮ ለአንቺ ስል ቤተሰቦችን sacrifice አድርጋለሁ፣ ቤተሰቦችን እኮ መስዋዕት አድርጋለሁ፣ ከእነሱ ጋር እኮ ተለያይቻለሁ ቢል ምን ያደርገ? Opportunity cost ከፈለላት ማለት ነው፣ ለእሷ ብሎ ማለት ነው። ስለዚህ እኛም በህይወታችን ላይ sacrifice የምናደርገው አንድን ነገር ለማግኘት የምንተወው ሌላ ነገር ያ opportunity cost ይባላል ነው። It measure the term of good and service, not money. By the way, opportunity cost ን በገንዘብ አትለኩት። ለምሳሌ እሱ ቤተሰቦቹን ቢተውላት ለእሷ ብሎ ያንን ወደ ገንዘብ መቀየር አይቻልም። In terms of service and good ነው measure የሚደረገው ማለት ነው። It align the principle of substitution one activity for another። አንድን ነገር በሌላ ነገር መማድረግ ነው፣ substitute ማድረግ ነው። ለምሳሌ ቅድም እንደነገርኳችሁ እዚህ ጋር ሁለት ሙዝና አንድ orange በ10 ብር ነው ያለው። እሱ እንግዲህ ለመግዛት ቢፈልግ orange ኡን ቢገዛ ሙዙን በ orange ኡ substitute አደረገ ማለት ነው። ምክንያቱም ሁለቱንም ማድረግ ስለማይችል፣ ምክንያቱም limited resource ስለሆነ ያለው ማለት ነው። When opportunity cost of an activity increase፣ opportunity cost ኣችን increase ስናደርግ ያ ማለት የምንተወው ነገር እየበዛ እየበዛ ሲሄድ ለአንድ ነገር ብለን people substitute other activity in its place፣ ሌሎች በዛኛው ቦታ ላይ ሌላ activity ዎችን substitute ያደርጉበታል ነው የሚለን። The cost of producing commodity is measured in terms of quantity of another commodity that could have produced its place። ምንድን ነው? አንደኛው the cost of አንዳንድ ነገሮች commodity የምንላቸው የተለያዩ እቃዎች ናቸው። ስልክ ሊሆን ይችላል፣ ደብተር፣ እስክሪብቶ፣ የተለያዩ እቃዎች የምንጠቀማቸው በህይወታችን ላይ ያሉ እቃዎችን እነኛን produce ለማድረግ cost of production አለ። Cost of production ማለት ለምሳሌ እናንተ ስልክ ስታመርቱ የስልክ ፋብሪካ ቢኖራችሁ ያንን ስልክ ለማስመረት የምትከፍሉት ክፍያ አለ። አንደኛ ስልኩ የሚመረትበትን እቃ ለመግዛት፣ ሁለተኛ ደግሞ የሚያመርቱበትን ሰዎች እዛ ለመግዛት፣ ሶስተኛ ለመንግስት ግብር የምትከፍሉት፣ እነኚህ ሁሉ cost of production ናቸው።
ስለዚህ እነኝን in terms of quantity of another commodity ነው የምትለኳቸው። ምክንያቱም አንድን ስልክ ለምሳሌ ዋጋው የ iPhone ስልክ 100,000 ብር ከሆነ፣ iPhone ስልክ ለመግዛት 100,000 ብር የሆነበት ምክንያት ለምንድን ነው ስትሉ cost of production ኑ በጣም ውድ ነው። ያ ሰውዬ፣ ያ ድርጅት ይህን ስልክ ለማምረት በጣም ብዙ ብር ስላወጣ ነው። የ Android ስልክ ደግሞ በ1,000 ብር የምታገኙ ከሆነ ለምን ረከሰ ካላችሁ ይሄንን ለማምረት በጣም ቀላል ነገር ስለሆነ ነው ማለት። ስለዚህ cost of production ኑ የሌሎችን commodity price ም affect እንደሚያደርግ ነው። Opportunity cost rise from resource scarcity, existence of alternative። ስለዚህ opportunity cost ካለ ምርጫ አለ። ምርጫ ስናደርግ choice አለ። Choice ሲኖር ደግሞ opportunity cost አለ። አብረው የሚሄዱ ነገር ናቸው። ስለዚህ choice ምንድን ነው? Opportunity cost ምንድን ነው? Scarcity ምንድን ነው? የሚሉትን በደንብ ያዙ። አንዱ አሁን scarcity ከሌለ ግን ሁሉም አይኖርም። Scarcity ከሌለ opportunity cost የሚባል ነገር የለም፣ choice የሚባል ነገር የለም። ምክንያቱም የፈለጋችሁትን ትገዛላችሁ፣ በቃ ምርጫ የለም። በቃ ሁሉም ማምጣ ነው። Opportunity cost የምታደርጉት ነገር የለም። ምክንያቱም አንዱን ስትገዙ ነው ሌላ የምትከፍል፣ scarcity ይመጣል። ከዛ ምርጫ አለ። ከዛ ደግሞ opportunity cost አለ። እነኚህ አብረው የሚሄዱ basic የሆኑ economics concept ናቸው። በጣም ማወቅ አለባቸው ብልጥ ሆኑ። እሺ። ስለዚህ የዛሬ ቪዲዮ በጣም በጣም important ነው ለእናንተ እንደ ኢኮኖሚክስ ጀማሪ። ሌላው ምን የሚባል አለ? Production possibility frontier የሚባል አለ። ይችን በደንብ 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 አድርጋችሁ ተመልከቱልኝ። Production possibility frontier ማለት ከማስረዳቴ በፊት example ልንገራችሁ። ለምሳሌ production alternative አማራጮቻችሁ ለምሳሌ እዚህ ጋር አላችሁ። እናንተ የምታመርቱት አሁን A ላይ ወይ B ላይ ወይ C ላይ ወይ D ላይ ወይ E ላይ ያለውን ነው ልታመርቱ ያሰባችሁት። ግን የምታመርቱት አሁን ምግብና ኮምፒውተር ነው። ምግቡ ሲጨምር የምታመርቱት የኮምፒውተር ዋጋ ይጨምራል። ለምሳሌ 500 ቶን ምግብ ማምረት ከፈለጋችሁ ኮምፒውተር ምንም አታመርቱ ማለት ነው። 420 ስታደርጉት ደግሞ 500 ኮምፒውተር ታመርታላችሁ። ልብ ብላችሁ ተመልከቱ። የምግቡ ሲቀንስ የኮምፒውተሩ ይጨምራል። ይህ 320 ሲሆን ደግሞ 1000፣ 180 ሲሆን 1500፣ ዜሮ ሲሆን 20,000 ይሆናል ማለት ነው። አያችሁ combination ኖችም አሁን እነኚህን የማምረት አማራጭ አላችሁ። ሁሉንም አቅማችሁ ይፈቅዳል። ስለዚህ እናንተ ማንኛውን ላምርት የሚለውን ነው የምትመርጡት ማለት ነው። እዚህ ጋር ምግብ ብቻ ማምረት ይቻላል ወይስ እዚህ ጋር ኮምፒውተር ብቻ ማምረት ይቻላል? ወይስ እዚህ ጋር 420 ኮምፒውተር እና 500 ምግብ ማምረት ይቻለኛል ወይስ ምን ላድርግ እያላችሁ ምርጫ እነኚህ ሲኖሯችሁ production possibility frontier የምንለው it's a curve ነው። Curve ኡ ማለት እዚህ ጋር እንደምትመለከቱት የቀዩ መስመር ነው። በዚህ ጋር ወደዚህ ወደ y axis ምን አለ? ምግብ አለ፣ food። እዚህ ጋር መጀመሪያ ምግብ ስንት ነበረ? ከዜሮ ይጀምርና 180፣ 300፣ 400፣ 500 እያለ ይሄዳል። 0፣ 180፣ 300፣ 400፣ 500 እያለ ይሄዳል። ወደዚህ ደግሞ ስትሄዱ ኮምፒውተር አለ። ኮምፒውተር ደግሞ 0፣ 500፣ 1000፣ 1500፣ 2000 እያለ ይሄዳል። እና the curve that display the combination of goods and service፣ የእነኝህን የሁለቱን good ና service ኦቻችን ለምሳሌ እዚህ ጋር food ና ኮምፒውተር ቢሆኑ የሁለቱን combination ነው የሚያሳየን። ለምሳሌ ላሳያችሁ። እዚህ ጋር 500 ምግብ ከገዛችሁ በዚህ ጋር ስትወርዱ ኮምፒውተር ምንም አትገዙም ማለት ነው። ይሄ ማለት ይችኛዋ ይሄ ጋር ያለችው point የምታሳየን ይችኛዋን combination ነው ማለት ነው። B ጋር ስትመጡ ደግሞ 420 ምግብ ከገዛችሁ በዚህ ጋር ስትወርዱ ደግሞ 500 ኮምፒውተር ትገዛላችሁ። ይችኛዋ የምታሳየን ደግሞ ይህች ጋር ያለችው ነው ማለት ነው። እዚህ C ላይ ስትመጡ ደግሞ 320 ምግብ ከገዛችሁ 1000 ኮምፒውተር ትገዛላችሁ። ይህ ጋር C ን ያሳያችኋል ማለት ነው። እዚህ D ጋር ስትመጡ ደግሞ 180 ምግብ ከገዛችሁ እዚህ ጋር ደግሞ ስትወጡ 1500 ኮምፒውተር ትገዛላችሁ። D ደግሞ ይሄ ጋር ያለችውን ታሳያችኋለች ማለት ነው። እዚህ ጋር ምንም ነገር ምግብ ካልገዛችሁ ወደዚህ ቀጥታ ስትሄዱ 2000 ኮምፒውተር መግዛት ትችላላችሁ። F ላይ ያለውን ያሳያችኋል። ይሄ ማለት ምን ማለት ነው? የሁለቱን goods and service የሚያሳየን curve ኡ እነኝህን እዚህ ጋር ያሉትን point ኦቹ እንደዚህ ስታገናኟቸው የምታገኙት ይሄኛው ቀዩ መስመር ምን ይባላል? Production possibility frontier ይባላል። Show the societal production potential with resource and technology። ባላችሁ resource፣ ባላችሁ ገንዘብና ባላችሁ የቴክኖሎጂ አቅም የምታመርቷቸውን combination አቅም ነው የሚያሳያችሁ ማለት ነው። ስለዚህ assume እናደርጋለን ይህንን curve ለመስራት ማለት ነው። Assume የምናደርጋቸው ነገሮች ምንድነው? Fixed quantity, quality of economic resource፣ የ economic resource ኣችን quantity ነው። ለምሳሌ እናንተ እነኝህን የተለያዩ combination ኖች ለማምረት ያላችሁ resource፣ ያላችሁ ገንዘብ 10,000 ብር ሊሆን ይችላል። 10,000 ብር ሊሆን ይችላል። ይህ አይቀየርም። ግን ይህንን 10,000 ብር ተጠቅማችሁ 500 ቶን ምግብ ብቻ ወይም ደግሞ 420 ቶን ምግብና 500 ኮምፒውተር ወይም ደግሞ 320 ምግብና 1000 ኮምፒውተር ወይም ደግሞ 180 ምግብና 1500 ኮምፒውተር ወይም ደግሞ ምንም ምግብ ሳታመርቱ 2000 ኮምፒውተር ማምረት ትችላላችሁ እያቀያየራችሁ። ይሄኛው ነገር አይቀየርም። ስለዚህ ያለን quantity አይቀየርም ነው። Two broad class of output produce፣ ሁለት broad of class output ኦች አሏቸው። ለምሳሌ ምንድነው output ኡ እዚህ ጋር ስታመርቱ? ለምሳሌ በ C case ብትሄዱ 320 ሜትሪክ cube ምግብና 1000 ኮምፒውተር ሁለት output አላችሁ ማለት ነው።
ስለዚህ economy operate at full employment and achieving full production፣ ኢኮኖሚው employment ኡ በስርዓት full function ያደርጋል ብለን የምናስበው፣ assume የምናደርገው ማለት ነው። Technology remain constant throughout the year፣ ቴክኖሎጂ የምንጠቀመው ቴክኖሎጂ ከጊዜ ወደ ጊዜ መቀየር የለበትም ብለን ነው assume የምናደርገው። Some input better suited for one group of production than the another፣ አንዳንዶቹ input ከሌሎቹ አንጻር አሪፍ ናቸው ብለን ነው assume የምናደርገው። By the way እነኚህ እዚህ ጋር assume ያደረግናቸው አራቱ ነገሮች ከሌሉ ይሄኛው ነገር አይሰራም ማለት ነው። እነኛ assumption ሲባል ምን ማለት ነው? የሆነ ነገር true ለማድረግ እነኛ ነገሮች መቀየር የሌለባቸው ነገሮች ናቸው። ስለዚህ እነኛ በትክክል እዚህ ጋር መቀመጥ አለባቸው። ስለዚህ production possibility frontier ማለት ምን ማለት ነው? A curve that display the combination of good and service ነው እዚህ ጋር እንደምትመለከቱት ነው። ለምሳሌ hypothetical economical production option እዚህ ጋር ብትመለከቱ ABCDE አሉ፣ እዚህ ጋር የነገርኳችሁ ናቸው። Food metric ስትመለከቱ 500፣ 400፣ 300፣ 180 እዚህ ጋር ቅድም ያሳየኋችሁ ነው። ኮምፒውተር ደግሞ በዚህ ጋር አሉላችሁ። እነኝህን combination ኑን በዚህ መንገድ ማየት ትችላላችሁ። ለማንኛውም production possibility frontier ስንል curve ሆኖ ሁለት የተለያዩ ነገሮችን በአንዴ ለማምረት ስናስብ የሁለቱን combination የሚያሳየን curve production possibility frontier። ይቺ PPF ማለት production possibility frontier፣ PPC ማለት ደግሞ production possibility curve ማለት ነው። ይቺ C curve ነው ማለት ነው። በደንብ በደንብ ይሄን understand ማድረግ አለባችሁ። መጽሐፋችሁም ላይ ስላለ ገብታችሁ ታገኙታላችሁ። Detail በቃ ገብታችሁ እናንተ ማንበብ ነው። ይኸው እዚህ ጋር አሁን ያስረዳኋችሁ ይሄ ምግብ፣ ይሄ ኮምፒውተር፣ በዚህ መጽሐፍ ላይ ያለውን ነገር አንድም ነገር አልዘለም። Everything ነው ማስተምራችሁ እና ሁሉንም ነገር እናንተ በደንብ መያዝ ነው የሚጠበቅባችሁ ማለት ነው። Okay፣ ይህን ካየን በኋላ ወደ ምንድን ነው ወደ ቀጣዩ ስንሄድ production possibility frontier ነው በደንብ understand አድርጋችኋል። አንዳንድ ማወቅ ያለባችሁ ነገሮች አሉ ከዚህ ከ curve ኡ ላይ። ይሄ curve እንዴት እንደተሰራ ነግራችኋለሁ ቅድም። መጀመሪያ ምንድነው? All point on the curve both alternative and attainable efficient። ለምሳሌ እዚህም ጋር ያሉ point ኦች ማምረት ትችላላችሁ። ለምሳሌ እንደዚህና እንደዚህ አድርጋችሁ የሆነ scale ሁሉም point ኦች በዚህ በ curve ዋ ላይ ያሉት ምንድን ናቸው? Attainable ናቸው። ያ ማለት ማምረት የሚቻሉ ነገሮች ናቸው ነው። Any point inside the curve፣ ያ ማለት አሁን እዚህ ጋር ያለች point አንድ ብትወስዱ inside the curve ስለሆነች ምንድነው ይቺ attainable but inefficient ነው። ማድረግ እንችላለን ግን inefficient ማለት ማለት ነው በስርዓት አልተጠቀምነው ያለውን resource ማለት ነው ወደ ውስጥ ካስገባን። ለምሳሌ እዚህ ጋር 180 ኮምፒውተር እና እዚህ ጋር 1500 ኮምፒውተር ማምረት እየቻላችሁ እዚህ ጋር አምጥታችሁት እንደዚህ ብታገናኙት እዚህ ጋር 150 ይሆን፣ ለምሳሌ 150 ኮምፒውተር እና 1000 ኮምፒውተር፣ 150 ምግብ እና 1000 ካመረታችሁ አሁን ይሄ X ናችሁ። ምክንያቱም እዚህ ድረስ ማምረት ትችላላችሁ። ምንድን ነው inefficient ናችሁ። ከዚህ ከ curve ውጭ ከወጣ ደግሞ አቅማችሁ አይፈቅድም ማለት ነው። Any point outside the curve is unattainable፣ የማይሆን ነገር ነው። ምክንያቱም ይሄ curve ኡ የሚያሳየን ምን ነው? Limit ኡን ነው ማለት ነው። ስለዚህ ሶስት ነገሮችን ያዙ፣ እዚህ ጋር ሶስት ነገሮችን ያዙ። አሁን በዚህ በ curve ኡ ላይ ከሆኑ ያሉት point ኦች ሁሉም የሚቻሉ ናቸው። ከዚህ ከ curve ኡ ውጭ ከሆኑ ደግሞ እናንተ በቃ መስራት አትችሏቸውም። ለምሳሌ point R ን ብትመለከቱ፣ እዚህ ጋር point R ን ብትመለከቱ ይሄ unattainable ነው። Point Q እዚች ውስጥ ደግሞ ከ curve ውስጥ ስለሆነ ያለችው attainable ነው፣ መስራት ይቻላል። ግን ያላችሁን potential በስርዓት እየተጠቀማችሁ አይደለም። ለምሳሌ እናንተ እኔ እኮ ባነብ በቃ አንደኛ ነበርኩ ነው የምትሉ ከሆነ ልክ እንደዛ ማለት ነው። በቃ እኔ ለፍቻለሁ፣ አንብቤያለሁ፣ ምንም ማድረግ አልችልም ካላችሁ ደግሞ R ላይ ነው። ስለዚህ ይህን R ላይ ያለው production ማድረግ አትችሉም ነው። Production possibility frontier concept ን ስንመለከት the concept of scarcity፣ choice እና opportunity cost ን ያሳየናል። Scarcity እጥረት ነው። ለምሳሌ R ላይ ያለውን የማታደርጉበት ምክንያት እጥረት ስላለባችሁ ነው። ስለዚህ አንዱን ትመርጣላችሁ። ኢቭን ዊዝ ኦፕቲማል ሪሶርስ ዩቲላይዜሽን ኢንፋናይት አውትፑት ካንት ቢ ዲተርማይንድ። Optimally ማለት በቃ ያለንን አቅም ሙሉ ምጥጥ አድርገን ብንጠቀም infinite የሆነ output ልናገኝ አንችልም ነው የሚለን። Choice ጋር ስንመጣ any movement along the curve signify the shift of the preference። ለምሳሌ B ላይ ያለውን ላምርት ብትሉ 420 ምግብና 500 ኮምፒውተር አንድ ምርጫችሁ ነው አይደለ? C ላይ ያለውን ላምርት ብትሉ ደግሞ 320 እና ይሄ ሌላኛው ምርጫ ነው፣ ይሄኛው ሌላ ምርጫ ነው። እዚህ በመሀልም አንድ ብትወስዱ ሌላ ምርጫ ነው አይደለ? እያንዳንዳቸው point ኦቹ ላይ ያሉት curve ኦች ምንድን ነው? Preference ኣችን የእኛን ፍላጎት ይነግሩናል። ማንኛው ይሻለኛል የሚለውን ያሳዩናል ነው። Concept of opportunity cost። Opportunity cost ን ስንመለከት more production of goods necessity sacrifice some of the other፣ አንዳንዶቹን እንትን ስንል ሌሎችን sacrifice እናደርጋለን። ለዛ ነው downward sloping የሆነው ማለት ነው። ይሄኛው downward sloping ነው፣ ወደ ታች ወርዶ ለዛ ይላል። እነኝህን እዚህ ጋር ያሉትን በደንብ ያዙ። በተለይ በተለይ እነኝህን ሶስቱ በተለይ ይኸው በዚህ በ curve ኡ ላይ ከሆነ point ኦቹ ያሉት ምንድን ናቸው? Attainable ናቸው። በዚህ ከ curve ውጭ ከሆኑ attainable ሆነው inefficient ናቸው። ከ curve ውጭ ከሆኑ ደግሞ unattainable ናቸው።
የሚሉት። ለምሳሌ ፈተናችሁ ላይ የሚጠይቋችሁም እንዴት አድርገው መሰላችሁ? ቆይ ላሳያችሁ በደንብ ማለት ነው። ይሄ እንደዚህ ይሄ ስዕሉ ይመጣና ማለት ነው። አሁን point R is unattainable ነው፣ ምክንያቱም ከዚህ ከ curve ወደዚህ ስለሆነ። Point Q ደግሞ ወደ ስለሆነ attainable ሆኖ ግን inefficient። Point እዚች ላይ ደግሞ እዚህ curve ላይ የሚገኙ ደግሞ attainable and efficient ናቸው። Efficient ማለት በቃ ያለንን አቅም ሙሉ ተጠቅመን የሰራናቸው ናቸው ማለት ነው። ስለዚህ እዚህ ጋር ያሉትን የሶስቱ ልዩነት በደንብ ያዙ። Example ኣቸው ማለት ነው። ለምሳሌ ለዚህኛው example አልሰጣችሁም። A መሆን ይችላል፣ B መሆን ይችላል፣ C መሆን ይችላል፣ D መሆን ይችላል፣ E መሆን ይችላል። ለመጀመሪያው example ምክንያቱም ሁሉም point ኦች point A፣ point B፣ C፣ D በዚህ በ curve ላይ ነው ያሉት። Point Q ደግሞ እዚህ ጋር አሁን inside the curve ስለሆነ attainable ሆኖ ግን ምንድን ነው? Inefficient፣ ያለንን አቅም በደንብ አልተጠቀምንም ማለት ነው። Point R እዚህ ጋር ከሆነች ደግሞ unattainable ነው፣ ጭራሽ ምንም ማድረግ አንችልም፣ አቅማችን አይፈቅድም ይሄን ለማድረግ። ለምሳሌ point እዚህ ጋር point K ብሰጣችሁ ይችኛዋ K ምንድነች? ምንድነው ማለት ነው? ይሄ attainable ሆኖ inefficient። እዚህ ጋር point Z ብሰጣችሁ unattainable ነው፣ ከዚህ ከ curve ውጭ ስለሆነ ማለት እንደዚህ እያላችሁ ተለማመዱ ነው። Okay, opportunity cost concept ኡና ህጎቹ ምንድን ናቸው ስንል opportunity cost ምንድን ነው ብያችኋለሁ። Concept ኡ ገብቷችኋል። አንድን ነገር ስናገኝ ሌላ ነገር የምናጣው ነገር አለ። ያ sacrifice የምናደርገው ነገር ነው። ስለዚህ production possibility frontier ም ያ curve ኡን አየን። አሁን እስካሁን downward slope ነው። ይሄ downward slope መሆኑ ምንድን ነበር ያየነው? እንደዚህ አይነት አለ curve ኣችን፣ እንደዚህ አይነት አለ፣ downward slope ነው። More production of one good require sacrifice other። ምንድነው? አንድም ነገር ብዙ ስናመርት፣ ለምሳሌ እዚህ ጋር ምግብ ብዙ ምርት ስናመርት ይሄኛውን እየቀነስን እንሄዳለን፣ sacrifice እያደረግን እንሄዳለን ነው የሚለን። The law of increasing opportunity cost states that production increase, opportunity cost per unit additional output increase። ምንድነው? የዚህኛው የምግቡ production በጣም እየጨመረ ሲሄድ እዚህ ጋም sacrifice የምናደርገው ነገር በጣም እየጨመረ ይሄዳል ነው። ለምሳሌ ዜሮ ሆነ ማለት ከዚህ ጋር ብዙ ነገር እያጣን ነው፣ ከኮምፒውተር ምንም በቃ ዋጋ እያሳጣን ነው ማለት። ስለዚህ ለምሳሌ አንድ ነገር ላይ በጣም interested ከሆኑ ሌላኛውን ነገር በጣም እየተዋችሁ ስትሄዱ ከዛ ብዙ opportunity cost እየከፈላችሁ ትሄዳላችሁ ነው። This result in production possibility frontier shape concave to the origin። Concave to the origin ማለት ምን ማለት ነው? እንደምታዩት አሁን እንደዚህ አይደለም። የ production frontier እንደዚህ አይነት straight line አይደለም curve ኡ። እንዴ ምን አይነት ነው? Concave ማለት የሆነ እንደዚች አይነት አይደለ? የሆነ curve ነገር የምትሰራ። Concave to the origin ማለት origin እዚህ ጋር ዜሮ ዜሮ አላችሁ አይደለ? Origin ኣችሁ እንዴት ነው? ወደዚህ ወደዚህ ነው ፊቱን ያዞረው ማለት ነው። ግን እንደዚህ concave out of origin ቢሆን ኖሮ እንደዚህ ይሆን ነበር። እንደዚህ ፊቱን ያዞራል ወደዛ፣ ግን inward concave to the origin ነው ማለት ነው። ስለዚህ concavity በደንብ መረዳት አለባችሁ። Opportunity cost and specialization effect አለ። Opportunity cost increase with the production of one good resource inflexibility ሲኖር ነው። ያ ማለት resource ኣችን ያለን resource በቃ አንድ ነገር ብቻ ለማምረት ብቻ ከሆነ የሚጠቅመን inflexible ነው ማለት ነው። ያ ማለት ለሌላው ነገር አይሆንም። ለምሳሌ እናንተ you are flexible ከተባላችሁ ትምህርት ላይ ጎበዝ፣ ኳስ ስትጫወቱ ጎበዝ፣ ሁሉም ነገር ላይ active ስትሆኑ ያ inflexibility ያችሁ በጣም ያሳያል። ስለዚህ calculation of opportunity cost at point B one more computer unit። አሁን ለምሳሌ at point B ላይ ስትመጡ እዚህ ጋር የኮምፒውተር unit ኣችሁን አንድ ጊዜ እንትን ይላችኋል። ከ B ወደ C ስትሄዱ ደግሞ የኮምፒውተሩ እየጨመረ ይሄዳል። ግን የምኑ እየቀነሰ ነው? የምግቡ እየቀነሰ ማለት ነው። Implication of moving production alternative B to C ይላል። እዚህ ጋር የምታዩቸው ናቸው። Absolute value of opportunity cost with interpretation። አሁን opportunity cost increase የሚያደርገው አንደኛውን ነገር ብዙ ስናመርት ነው እያልን ነው አይደለ? ለምሳሌ እዚህ ጋር ምግብ ብዙ እያመረትን ስንሄድ ለኮምፒውተር ያለን opportunity cost በጣም እየጨመረ ይሄዳል ነው። Because economic resource are not completely adaptable። ይሄ ምን ይባላል? Specialization effect ይባላል ነው የሚለን። ስለዚህ opportunity cost equals to the amount of next best alternative sacrificed ሲካፈል amount of the good gained። ለምሳሌ እዚህ ጋር opportunity cost ኡን ከ B ወደ C ስትሄዱ opportunity cost ኡን ለመስራት ብትፈልጉ እዚህ ጋር 320 ነው፣ እዚህ ጋር ደግሞ 420 ነው። 320 ሲቀነስ 420 ሲካፈል ከታች ደግሞ 1000 ሲቀነስ 500 አይደል? 1000 ሲቀነስ 500 ስታደርጉት እዚህ ጋር negative 100 ሲካፈል 500 አንድ አምስተኛ 0.2 ይሆናል። ያ ማለት ከዚህኛው ከ final ኡ ላይ ይህንን እየቀነሳችሁ ነው የምታገኙት፣ ግን absolute value ትከቱታላችሁ። ይሄ ማለት 0.2 metric ton የሚሆን ምግብ በእያንዳንዱ ኮምፒውተር lose ታደርጋላችሁ፣ opportunity cost ትከፍላላችሁ ማለት ነው። ስለዚህ በዛ መንገድ ነው። አሁን absolute value ውስጥ የምንከተው ከ sign ኡ ጋር ምንም አይነት value ስለሌለ ነው። ልክ magnitude ላይ ብቻ focus ስለምናደርግ ነው ማለት ነው። እና በዚህ መንገድ ማየት ትችላላችሁ ማለት ነው። እና ቀላል ነው። በዚህ መንገድ ብታዩት አሪፍ ነው ብዬ አስባለሁ ማለት ነው። ሌላው economic growth and the production possibility frontier ይላል። Economic growth ማለት ምን ማለት ነው?
ለምሳሌ የእናንተ production possibility frontier ኣችሁ እንደዚህ ከሆነ እና ይሄኛው curve ከሆነ የመጀመሪያው ወደ ውጭ የሚወጣ ከሆነ፣ እየተለጠጠ የሚሆን ከሆነ አዲሱ production possibility frontier curve ኣችሁ ምን ላይ ናችሁ እናንተ? Growth እያደረጋችሁ ነው ማለት፣ እድገት ላይ ናችሁ ማለት ነው። ወደ ውስጥ የሚገባባችሁ ከሆነ ደግሞ እንደዚህ በተቃራኒው እየቀነሳችሁ ነው ማለት ነው። ስለዚህ the increase in total output level በሚኖር ጊዜ output level ኣችን የምናመርተው ምርት እየጨመረ ሲሄድ ምን ላይ ነን? Economic growth ላይ ነን። ስለዚህ increase in quality እና quantity የምናመርታቸው ነገሮች ጥራታቸውና ብዛታቸው እየጨመረ ይሄዳል ማለት ነው። የዛን ሰዓት ላይ ቴክኖሎጂንም በደንብ advanced እያደረግን እየተጠቀምን እንሄዳለን ማለት ነው። It is represented by outward shift of production possibility frontier። ምንድነው ይሄ የ production possibility frontier curve ኣችን ወደ ውጭ ይለጠጣል ማለት ነው። ወደ ውጭ ይሄዳል። አሁን እዚህ ጋር ወደ ውጭ ሲሄድ ግን ሙሉ እንደዚህ ተነስቶ ሊሄድ ይችላል። አንዴ ሁሉም ማለት ነው። ከዚህ ከምግብ በኩል ብቻ ተነስቶ ሊሄድ ይችላል። ወይም ደግሞ ከዚህ ከኮምፒውተር ብቻ በኩል ተነስቶ ሊሄድ ይችላል። ከዚህ ጋር fix ሊሆኑ ለማንኛውም በሶስቱም case food production ሲጨምር፣ computer production ሲጨምር እነኚህ እየጨመሩ ነው የሚሄደ ነው። ስለዚህ the growth driven by increasing productivity in one sector፣ በአንደኛው ሴክተር ብቻ ሊሆን ይችላል። ለምሳሌ እናንተ እዚህ ጋር ምግብም ኮምፒውተርም ሲጨምር ይሄኛው ተነስቶ ወደዚህ ይሄዳል። ሁለቱም ከላይም ከታችም ያሉት። ምግብ ብቻ በሚጨምር ሰዓት ግን ከምግቡ በኩል ይነሳና የኮምፒውተሩ እዛ ላይ ነው። ስለዚህ በምግብ ላይ ጥሩ እየሰራችሁ ነው፣ በኮምፒውተር ላይ ግን ይቀራችኋል እያላችሁ ነው። እዚህ ጋር ስትመጡ ደግሞ ኮምፒውተር እየጨመረ ነው፣ ምግቡ እንደዛው ነው ማለት ነው። ስለዚህ technology shift in food and computer, production possibility frontier shift along Y or X axis፣ በዚህ በ Y axis በኩል ወይም ደግሞ በዚህ በ X axis በኩል shift ሊያደርግ ይችላል። ለማንኛውም economic growth ካለ production possibility frontier curve ኣችን ምን ያደርጋል? Outward shift ያደርጋል፣ ወደዛ ይለጠጣል። የዛን ጊዜ እያደጋችሁ ነው ማለት ነው የሚለውን ነው የሚያሳያቸው ማለት ነው። ስለዚህ economic growth and the production possibility curve ኡን ስትሰሩት ራሱ ወደ ውጭ ድሮ አሁን ለምሳሌ ዘንድሮ curve ኣችሁን ሰራችሁት፣ በሚቀጥለው ዓመት curve ኡን ስትሰሩ ከዘንድሮ curve ወደ ውጭ የሄደ ከሆነ you are at increasing your income level፣ በቃ income ኣችሁን ገቢያችሁን እያሳደጋችሁ ነው ማለት ነው። ልክ እንደዛ ማለት ነው። Okay፣ በመጨረሻ ምን አለ እዚህ ጋር? የ activity ጥያቄዎች አሉ። Activity 2.1 explain the following concept ይላል። Choice ምንድን ነው ይለናል። Opportunity cost ምንድን ነው? Sacrifice ምንድን ነው ይላል። ይሄንን አስተምራችኋለሁ። አልደግመውም። ምርጫ፣ opportunity cost፣ sacrifice በዚህ መንገድ define ማለት ትችላላችሁ። The main difference between scarcity and shortage ምንድን ነው? ይሄንንም ነግራችኋለሁ። ብቻ መልሱ እዚህ ጋር አለላችሁ። በዚህ መንገድ ማየት ትችላላችሁ ማለት። ስለዚህ በዛሬው ቪዲዮአችን ላይ በጣም በጣም basic እና important የሆነ concept ን የነገርኳችሁ። በሚቀጥለው central problem of economics የሚለውን እናያለን ማለት ነው። ስለዚህ እናንተ በደንብ አንብቡት ማለት ነው። ይሄኛውን ቅድም የሰራሁላችሁ example ነው። Economic growth ሲኖር እንዴት አድርገን outward shift እንደሚያደርግ እነኝህን አሁን ያሳየኋችሁ ናችሁ እና መጽሐፋችሁ ላይ ገብታችሁ በደንብ አንብቡት። ምርጫ፣ choice፣ opportunity cost፣ scarcity በቃ ከመጀመሪያው ጀምራችሁ ሁሉንም ነገር understand ለማድረግ ኢኮኖሚክስ ስለሚጠቅማችሁ የዛሬውን ቪዲዮ በደንብ understand ማድረግ አለባችሁ ማለት ነው። Next እዚህ ጋር የምታዩትን 2.2ን ይዤላችሁ እመጣለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ኦንላይን ትምህርት ከፈለጋችሁ የደወላችሁ መመዝገብና መማር ትችላላችሁ። መልካም ጊዜ።